በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በቅድስት ሥላሴ እንዘ አአምን ወእትመሐፀን ክህደከ ሰይጣን በቅድመ ዛቲ እምየ ቅድስት ቤተ ክርስቲያን እንተ ይእቲ ስምዕየ ማርያም ጽዮን ለዓለመ ዓለም። ጥር 15 ቀን ስላሉ በዓላት ለመወያየት እግዚአብሔር አምላክ ይፍቀድልን። በዚህ በጥር 15 ቀን ሁለት አበይት በዓላት ይውላሉ። ነቢዩ አብድዩና ሕፃን ቂርቆስ ወእሙ ኢየሉጣ። እንግዲህ የነቢዩ አብድዩን ታሪክ ስንመለከት አብድዩ ማለት ገብረ እግዚአብሔር ወይም ደግሞ የእግዚአብሔር አገልጋይ ማለት ነው። አባቱ ሐናንያ ይባላል። ቁጥሩ ከ12ቱ ደቂቀ ነቢያት ነው። እግዚአብሔርን የሚፈራ የአክዓብ የግቢ አዛዥ ነበረ። ኤልዛቤል የእግዚአብሔርን ነቢያት ባስገደለች ጊዜ 100ውን ነቢያት ወስዶ በዋሻ በመሸሸግ ከሞት አድኗቸዋል። በልጁ በአካዝያስም ዘመነ መንግስት የሰራዊት አለቃ ነበር። አካዝያስ በታመመ ጊዜ ወደ ኤልያስና ና በሉት ብሎ ከላካቸው 50 አለቆች ሶስተኛውና ኤልያስን በትሕትና አነጋግሮ ከእሳት ቃጠሎ የዳነ አብድዩ ነው። ወይቤሎ ብእሴ እግዚአብሔር ገነይኩ ለከ ትክበር ነፍስየ ወነፍሰ ኩሉ አግብርቲከ በቅድሜከ ወተሣሀል ነቢይ ኤልያስ ላዕሌሁ እስመ ኢተዝኅረ ወኢተዐበየ ላዕለ ነቢየ እግዚአብሔር እንዲል ጥር 15 ቀን። ይህ ማለት የእግዚአብሔር ሰው ሆይ ተገዛውልህ፣ የኔና የሊህ ባሮች ሰውነት በፊትህ ትክበር አለው። ነቢዩ ኤልያስም በእግዚአብሔር ነቢይ ላይ ፈጽሞ አልታበየምና ራራለት ማለት ነው። ከዚህ በኋላ ከምድራዊ ንጉሥ ይልቅ የኤልያስ መልእክት ወደ ሰማዩ ንጉሥ እንደምታደርስ አውቆ ኤልያስን የተከተለ ነቢይ ሲሆን በኢዮሳፍጥ ዘመነ መንግስት ስለ ትንሣኤ ሙታንና ስለ ፍርድ ቀን በዕለተ ምጽአት ትንቢት ተናግሯል። ስለ ዕለተ ምጽአት ትንቢት ተናገረ። ማን? ይህ ነቢይ ጸጋ መንፈስ ቅዱስ ወርዶበት ለ20 ዘመን ሙሉ ቅድመ ክርስቶስ ልደተ እንግዲህ ከ848 እስከ 569 ዓመተ ዓለም ድረስ ትንቢት ሲናገር ኑሮ በሰላም ያረፈ ነቢይ ነው። እንግዲህ ሙሉ ታሪኩን አንደኛ ነገሥት 18:3፣ ሁለተኛ ነገሥትም 1:1 እስከ 18 የዕረፍቱ መታሰቢያ ጥር 15 ቀን ስለሆነ እነዚህን ጥቅሶች ለመረጃነት አቅርበናል። የነቢዩ የአብድዩ በረከት ከሁላችን ጋር ይሁን። የሚቀጥለው ደግሞ የቅዱስ ቂርቆስና የእሙ ኢየሉጣ የእናቱ የኢየሉጣ ታሪክ ጥር 15 ቀን የሆነውን እንመለከታለን። እንግዲህ ቂርቆስ ማለት የኤፍራን ቀለም ማለት ነው። አባቱ ቆዝሞስ፣ ማን? ቆዝሞስ ይባላል። እናቱ ቅድስት ኢየሉጣ ይባላሉ። ኢየሉጣ ማለት ምልዕተ ሃይማኖት ማለት ነው፣ ወይም ደግሞ ሃይማኖትን የተመላች ማለት ነው። ሀገሯ ሮም ወይም አንጌቤን ነው። እለእስክንድሮስ በነገሰ ጊዜ በሃይማኖት ምክንያት በምዕመናን ላይ ስደት ደረሰባቸው፣ በራብም የሚሉ አሉ። ኢየሉጣም የ3 ዓመት ሕፃን ቂርቆስን ይዛ ከሮም ወደ ተርሴስ ተሰዳ ተቀመጠች። ንጉሡ ክርስቲያኖችን እያደነ ወደ ሸሹበት ሀገር ደርሶ አገኛትና ተይዛ ቀረበች። ማን? ቅድስት ኢየሉጣ። መኮንኑም ሀገርሽ የት ነው? ስምሽ ማን ይባላል? ወገንሽስ ማን ነው? ከየት ነሽ? ብሎ ጠየቃት። ኢየሉጣም ሀገሬ አንጌቤ ዘሮም፣ ስሜ ክርስቲያን ነው። ከአንተ ሸሽቼ ብመጣ አገኘኸኝን? አለችው። መኮንኑም መልሶ ለጣዖት ስገጅ፣ ስምሽን ግለጭ እንዳትሞች ሲል ጠየቃት። ሞት የሚሽረው ስሜ ኢየሉጣ ነው አለችው። ለአማልክት መስዋዕት አቅርቢ አላት። እሷም እውነትን ለማወቅ ከፈለክ ወደ መንደር ልከህ የ3 ዓመት ሕፃን አስመጣና የምናመልከውን እሱ ይንገረን አለችው። ያን ጊዜ ወታደሮችን ልኮ ቂርቆስን አግኝተው አመጡለት። ሲመጣም መኑ ስምከ፣ ማን ትባላለህ? ከንጹሕ ምንጭ ከማይጠፋ ውሃ የተገኘ ክርስቲያን ነው የምባል አለው። መኮንኑም መልሶ ንግረኒ ስመከ ከመ ኢትሙት ይላል። እንዳትሞት ስምህን ንገረኝ አለው። ሞክሼ ስም የምትሻ ከሆነ እናቴ ቂርቆስ ትለኛለች አለው። መኮንኑም ስታድግ ሹመት ሽልማት እሰጥሃለሁ፣ በወርቅ በብር አከብርሃለሁና ለአማልክት ስገድ ወይም ደግሞ ለጌቶቼ ለማመልካቸው ለአማልክቶቼ ስገድ አለው። እሱም ረሐቅ እምኔየ ላእኩ ለሰይጣን፣ ወጸራ ለጽድቅ ወጸራ ለጽድቅ ይላል። ትርጉሙ ምን ማለት ነው? የሰይጣን ወዳጅ የበጎ ስራ ጠላት ዘወር በልልኝ ማለት ነው። እንዲህም አለው። በዚህ ተናዶ ቆዳውን አስገፈፈው። እንደገና በእናቱና በእሱ አፍንጫ ጨውና ሰናፍጭ አስጨመረባቸው። እንግዲህ የ3 ዓመት ሕፃን ማለት ነው። በእውነት የሚገርም ነው። እግዚአብሔር መንፈስ ቅዱስ ሲያድል፣ እግዚአብሔር መንፈስ ቅዱስ ሲመርጥ እንዲህ ነው። ያን ጊዜ ጥዑም ለጉሬ ነቢብከ እመዓር ወሶከ ጥዕመኒ ለአፉየ። ትርጉም ነገርህ ለጉሮሬ ጣፋጭ ነው፣ ከማርና ከስኳር ይልቅ ለአፌ ጣፈጠኝ እያለ ይዘምር ጀመረ። ማን? ቅዱስ ቂርቆስ። መኮንኑም 14 ችንካር አሰርቶ በእሳት አግሎ ሰባቱን በኢየሉጣ ሰባቱን በቂርቆስ እንዲቸነከሩ ትእዛዝ ሰጠ፣ አዘዘ። ያን ጊዜ ቂርቆስን ዓይኑን፣ ጆሮውን፣ አፍንጫውን፣ አፉን፣ ልቡን ቸነከሩት። የ3 ዓመትን ሕፃን እንደ ሰውነቱ የማይራሩ። ለእናቱም እንዲህ አደረጉባት። በጌታ ፈቃድ ብረቶቹ ቀዝቅዘው ጤነኛ ሆኑ። ከዚህ በኋላ ዓይን የሚያወልቅ መውፅኤ ዓይን ወይም ደግሞ የዓይን ማውጫ ማለት ነው። አንገት የሚሰብር መጽፍረ ክሳድ፣ አንገት የሚቆልስ ማለት ነው። አፍንጫ የሚበሳ መስረፌ አንፍ፣ ምላስ የሚቆርጥ መውቅዔ ልሳን፣ ጉልበት የሚሰብር መስብረ አብራክ፣ ይህን የመሳሰሉ የስቃይ መሳሪያ አሰርቶ በጽኑ አሰቃያቸው። እንዲሁ ነው እያለ መግዞ አንድ አድርጎ ከቅባትና ከጨው ጋር በብረት ምጣድ ቆላቸው። ይገርማል። ጌታችንም ከሞት አድኖ አስነሳቸው። መኮንኑም በእውነት ከሞት ከተነሳችሁ ያደረግሁት ጫማ ሕያው ሆኖ ይነሳል አለ። ጫማው በቅዱስ ቂርቆስ ጸሎት ታላቅ በሬ ሆኖ ከአንገቱም ፍየል ወጣ። እንደገና 12,400 ሰዎች በቅቷቸው በልተውት የማይረቡ ከሆነ እውነት ነው አለ። ይህም በቂርቆስ ጸሎት ተደረገ። በዚህ አፍሮ የሕፃኑን ምላስ አስቆረጠው። ማን? ንጉሱ። ጌታም እንደነበረው አድርጎ መለሰለት። እንደገና በብረት ጋን ውሃ አፍልተው እንዲከቷቸው አዘዘ። ኢየሉጣም ፈራች። ጥብኤከ እም ንፈጽም ገድለነ ይላል። እናቴ ሆይ ጨክኝ፣ አናንያ አዛርያን ሚሳኤልን ያዳነ ያድነናል እያለ ወደ ፈጣሪው ጸልዮላት መንግስተ ሰማያትን አይታ ኃይል አግኝታ ተጽናናች። በተለይ ሐምሌ 19 ላይ ቀን በጋን በተፈላ ውሃ የገቡበት ቀን ነውና ጥቤ እም ንፈጽም ገድለነ ያለበትም ነው። እንግዲህ ቅዱስ ገብርኤል በእግዚአብሔር ፈቃድ እንደ ዓይኑ ጥቅሻ ደርሶ እንደ ማለዳ ውርጭ ውሃ አደረገላቸው። ከዚህ በኋላ ጌታ ተገልጾ ሰአለኒ ሰአለን ሰአለን ከዚህ በኋላ ጌታ ተገልጾ ሰአለኒ ዘትፈቅድ አዐስየከ ዘሀሎ ውስተ ልብከ፣ ልብህ የሚሻውን እሰጥሃለሁ ለምነኝ አለው። ቂርቆስም ኢትቅበር ሥጋየ ዲበ ምድር ይላል። ስጋዬን በመሬት አትቅበር አታስቀር፣ መታሰቢያን ለሚያደርግ ቤተ ክርስቲያንን ለሚሰራ ዜና ተጋድሎዬን ለሚጽፍ ለሚያጽፍ ለሚያነብ መባ ለሚሰጥ ቤተ ክርስቲያንን ገብቶ ለሚጸልይ የልቡን ፍላጎት ስጠው ኃጢአቱንም ይቅር በለው አለ። ወኀበ ተጸውዐ ስምየ በዛቲ መካን ኢይምጻእ ሞተ ላህም ወይብድብድ በሰብእ ይላል። ስሜ በተጠራበት ማየጸሎቴ በተረጨበት ቤተ ክርስቲያኔ በተሰራበት በታነጸበት በተተከለበት የሰው በሽታ የከብት እልቂት የእህልና የውሃ ጥፋት አይሁን አለው። ወቤሎ መድኃኒነ ኩሎ ዘሰአልከኒ እሁበከ፣ መድኃኒታችንም የለመነውን ሁሉ እሰጥሃለሁ አለው። እውነት እልሃለሁ ከእናቴ ከማርያም ከመጥምቁ ከዮሐንስ ከእኔ በቀር ምን የሚልህ የለም የሚበልጥህ የለም የሚል ቃል ተሰጠው። አልቦ ዘየዐብየከ ዘእንበለ ማርያም ወላዲትየ ወዮሐንስ መጥምቅየ ወአነ ፈጣሪከ ይላል። ይህን ቃል ኪዳን ከተቀበለ በኋላ በእኩለ ሌሊት አንገቱ በሰይፍ ወይም ደግሞ ተሰይፎ አረፈ። የእረፍቱ መታሰቢያ እንግዲህ ጥር 15 ቀን ስለሆነ ጥር 15ን ሰጥቼ ጥር 15ን መታሰቢያው የሆነ ዘንድ የዚህ ቅዱስ ቂርቆስ ኢየሉጣና የቅድስት ኢየሉጣ ታሪክ ወይም ገድል ይነበብ ዘንድ ተደነገገ። የቅዱስ ቂርቆስ የእናቱ ኢየሉጣ አማላጅነት በረከት ጽናታቸው በረከታቸው አይለየን። ከሕፃኑ ቅዱስ ቂርቆስ ጽናትን፣ በእምነት መጨከንን፣ በራስ መድፈርን፣ ራስን አሳልፎ መስጠትን፣ እስከ ሞት እስከ ቀራንዮ ድረስ ክርስቶስ ኢየሱስን መከተልን እንደተማርን ሁሉ እንደሱ ጭካኔን እንድንማር፣ በሰውነታችን ላይ እንድንፈርድ፣ ስለ ሃይማኖታችን ጨካኞች ሆነን ራሳችንን አሳልፈን ለሞት እንድንሰጥ አምላካችን ክርስቶስ ይፍቀድልን። እግዚአብሔር ይባርካችሁ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን።